በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረትና በቸርነት በአባታዊ ፍቅሩ ያልተለየን የሁላችን አባት የሁላችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት የሕይወታችን ቋንቋ የንግግራችን ቀመር የአዲስ ኪዳን ቃል መውረጃ ኪሩብ ማምላክ ወላዲተ አምላክ ስሟ ይክበር ይመስገን። የጻድቃን የቅዱሳን ረድኤታቸው በረከታቸው በሁላችን ላይ አድሮ ይኑር። ክቡር አባታችን መልአከ አሜን ቀሲስ ዶክተር ሐዋዝ የማነ ብርሃን የደብራችን ዋና አስተዳዳሪ፣ ታዳጊ ሕፃናት፣ ዲያቆናት፣ የሰንበት ቤት ወጣቶች፣ አዛውንት አባቶች፣ እናቶች፣ ወንድሞች፣ እህቶች በተወደደ በአምላካችን ሰላም እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ይክበር ይመስገን። እንግዲህ እንደተነገረው የወርሃ ጽጌ የእመቤታችን ስደቷ ተፈጽሞ ወደ ሀገሯ የገባችበት፣ ትላንት ደግሞ ከሰማዕታት ሁሉ ክብሩ የሚነገርለት ቅዱስ ጊዮርጊስ ዓመታዊ ቅዳሴ ቤቱ፣ ዛሬ ደግሞ አርባዕቱ እንስሳ ወይም ደግሞ በቤተክርስቲያናችን የአምልኮ ምስጢር ውስጥ ሲገለጡ የሥላሴን መንበር የሥላሴን ክብር በእግዚአብሔር ፊት የሚያገለግሉ እነዚያን ቅዱሳን መላእክትን የምናስብበት ነው። ለትምህርቱ ርዕስ ግን አድርጌ የመረጥኩት በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ያለውን ኃይለ ቃል ነው። እንደ አጠቃላይ የማቴዎስ ወንጌል በቅዳሴያችን ጊዜ ከሚነበቡት አራቱ ወንጌላዊ መካከል አንዱ ቅዱስ ማቴዎስ ነው። ማቴዎስ ማለት እንግዲህ በሰው አምሳል ወይም ደግሞ ሰው የሚለውን ትርጓሜ የሚገልጥ ነው። መጽሐፍ ቅዱስ ከሌሎች መጽሐፍ ሁሌም እንደምናገረው በጣም ጥልቅ በጣም ደግሞ ሰፊ የሆነ እውቀትም የመንፈስ ቅዱስ ጸጋም የመገለጥም መጽሐፍ ነው። በዚህ አኳያ ብዙዎቻችን ይህንን መጽሐፍ እንዴት ነው የምናነበው፣ እንዴት ነው የምንሰማው የሚለው ወደፊት እንግዲህ በምንሰጣቸው ኮርሶች የበለጠ የምትማሩት ይሆናል። ለዛሬው ግን የመረጥኩት የማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ያለውን ነው። አንድ ጊዜ ያነብላችሁና ወደምንፈልገው ሐሳብ እንገባለን። ወደ ቅፍርናሆም በገባ ጊዜ መቶ አለቃ ወደ እሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴና ይፈወሳል። ለትምህርቱ ርዕስ ያደረግኩት ቃል ብቻ ተናገር ብላቴናው ይፈወሳል። የተወደዳችሁ ምዕመናን፣ የእግዚአብሔር ቃል ንጹሕ ነው። የእግዚአብሔር ቃል እውነት ነው። አንዱ የተነበበው የወንጌላችንን ክፍል ዛሬ ስትጸልዩ እንዲህ ብላችሁ ጸልዩ፣ የዕለት እንጀራችንን ስጠን የሚል የዕለት እንጀራ መካከል አንዱ የእግዚአብሔር ቃል ነው። በቅዳሴ በማህሌት በሰዓታት እግዚአብሔርን ድምፅ እንሰማለን። ወደ ዋናው ጉዳይ ስንገባ ግን ጌታችን ካደረጋቸው አንዱ ተአምራት መካከል የዚህ መጽሐፍ ቅዱስ ክፍል ነው። ወደ ቅፍርናሆም በገባ ጊዜ ይላል መጽሐፉን ስታነቡት ከመቶ አለቃው ጋር እንደተገናኘ የመቶ አለቃው ወደ አምላካችን መጥቶ የጠየቀው ጥያቄ አለ። ዛሬ በሕይወታችን ብዙ ጥያቄ አለብን። ማን ይመልስልን? አንድ ላይ ተናገሩ። ማን ይመልስልን? እግዚአብሔር። ሰው ያልመለሰላችሁ ግን እግዚአብሔር ይመልስላችሁ። ቅፍርናሆም ማለት ምን ማለት ነው ሲባል ቅፍርናሆም ማለት በናሆም ስም የተሰየመ አንድ ከተማ ነው። ሁለተኛ ቅፍርናሆም ማለት የመጽናኛ ከተማ ማለት ነው። ሶስተኛ ቅፍርናሆም ማለት የንስሐና የረፍት ከተማ፣ አራተኛ ቅፍርናሆም ሰዎች የሚሸሸጉባት ነበረ። እቺ ከተማ ግን ዛሬ ረፍቷን ልታገኝ ነው። ለምን አረፈች ቢባል ብዙ ነገር ኖሮን ያላረፍን፣ ብዙ የምናውቃቸው ነገር ኖሮን ያልተደሰትን፣ በዚህ ከተማ አንድ በጽኑ ስቃይ የሚታመም ብላቴና ነበር ይላል። ሕመም በአምስት ደረጃ ይከፈላል። የምን የምን ቢባል አንደኛ የእግዚአብሔር ስራ እንዲገለጥ ስትታመም ነው። ሁለተኛ ደግሞ ለምስክርነት፣ ሶስተኛ በኃጢአት፣ አራተኛ እኛን አይተው ሌሎች እንዲያመሰግኑ፣ አምስተኛ ደግሞ ለንስሐና ለደስታ የሚሆን ሕመም አለ። ወደዚህ ጉዳይ ስንመጣ ግን በቅፍርናሆም ያቺ እረፍት የተባለችው ከተማ ለአንድ ሰው ግን የእረፍት ከተማ አልነበረች። ይሄ ሰው በጣም ይጨነቃል። ምክንያቱም ጭንቀቱ ደግሞ እንደዚህ ነው። ዛሬ ግን ሁሉን የሚያሳርፈው ጌታ ወደዚች ከተማ ገብቷል። ኢየሱስ ክርስቶስ ወደ ሕይወታችሁ፣ ወደ ትዳራችሁ፣ ወደ ቤታችሁ ሲገባ እረፍትን ታገኛላችሁ። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ ይላል። እግዚአብሔር ሸክምን አራግፎ እግዚአብሔር ማሳረፍ ስለሚችል ሰው ሳይሆን ሰውን የሚያሳርፈው እግዚአብሔር ነው። ስለዚህ መጽሐፍ የመቶ አለቃው የቆመው በእግዚአብሔር ፊት ነው። ስትቆሙ ማን ፊት እንደምትቆሙ እወቁ። ብዙ ሰዎች ፊት ቆመን ይሆናል፣ መልስ ላይመልሱልን ይችላሉ። ብዙ የምንተማመንባቸው የምትተማመኑባቸው ሰዎች ይኖራሉ። እግዚአብሔር ፊት መቆም ግን በረከት ነው። በፊቱ ሁልጊዜ ያቆመን። መጽሐፋችን ምንድን ነው ያለው? የመቶ አለቃው ወደ ጌታ መጣና አንድ ጥያቄ ነው የጠየቀው። ቅድም አንብቤላችኋለሁ። የትውልድ ሐረጉ እስራኤላዊ አይደለም፣ ከአሕዛብ ምድር የመጣው። መቶ አለቃው ግን ምንድን ነው ያለው? በአምላካችን ፊት ሲቆም ጥያቄውም እውነት ነበር። እንዲያውም የእኛ ቤተክርስቲያን ሊቃውንት መቶ አለቃው የሚሉት ክርስቶስን ነው። ክርስቶስን ምክንያቱም ጸሎተ ኪዳን ሲደረግ ንጉሠ ሰራዊተ ሰማያት ሰማይ ይሄንን እንሰማለን። ስብሐተ ማህሌት ዘሊቃነ መላእክት ይሄ በኪዳናችን ጊዜ እንሰማዋለን። ብላቴናዬ ሽባ ሆኗል። ደግሞም የጠየቀው ጥያቄ አንድ ጥያቄ ብቻ ነው። አባታችሁ እግዚአብሔር ፊት ስትመጡ ጥያቄዎቻችሁ ሁሉ ጠይቁት፣ እሱ መዝገበ መልስ ስለሆነ እንደዚህ አለ። ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል። እግዚአብሔር ከዚህ ይሰውረን። በቤት ነው የተኛው። ምን ማለት ነው? ሽባ የተባለው መነሳት፣ መቆም፣ መራመድ ያለመቻል። ሰዎች የሚያነሱት ሰው ለምን? መቆም ስለማይችል። ሶስተኛ አልጋ ላይ ነው የሚተኛው። ሶስት ጥያቄ ነው ይዞ መጣው። ህመም ብቻ አይደለም፣ በዚህ ጽኑ ስቃይ ሌሊትና ቀን ይጮኻል። ስንቶቻችሁ ሌሊት የሰላም እንቅልፍ አላችሁ? ስንቶቻችሁ ማታ በሰላም ታድራላችሁ? ይሄን ሰው ይጮኻል። መጽሐፍ ቅዱስ ሽባ ያለው እኛ የምናውቀው በሽታ አይደለም። ሽባነት ያለው እንደ አባቶቻችን አስተምሮ የልጅነትን ስልጣን ማጣት ነው። የልጅነት ስልጣን ደግሞ አዎ ስርየተ ነፍስ ያስፈልገዋል። ያ አዳም የታመመው አዳም ነው። ነቢዩ ኢሳይያስ በምዕራፍ 64 ቁጥር 6 ላይ ነግሮናል። ሁለተኛው ስቃይ ምን አይነት ስቃይ ሲባል በመንጸፈ ደይን መያዝ፣ በእግር አጋንንት መቀጥቀጥ በጣም ከባድ ነው። ወገኖቼ ስንቶቻችሁ ነው የሰላም ሌሊት ያላችሁ? ስንቶቻችሁ ነው በሰላም የምታድሩት? ስንቶቻችሁ ነው ከመናፍስት አገዛዝ ጋር የምትዋጉት? ይሰቃይ ነበራል። ሶስተኛ በቤት ተኝቷል አለ። አሁን መጽሐፍ ቅዱስ ስታነቡት ትርጉሙን እየሰማችሁ ነው። በቤት መተኛት በስጋ ወደ መቃብር መውረድ፣ በነፍስ ደግሞ ወደ ሲኦል መሄድ። ስለዚህ አሁን መቶ አለቃው ብላቴናው ታሞብኛል ያለው አዎ ክርስቶስን ፊት ቆሞ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እኔ መጥቼ እፈውሰዋለሁ አለ። አያችሁ፣ እኔ እመጣለሁ። እግዚአብሔር ሲመጣ እንቆቅልሻችሁ ይፈታል። እግዚአብሔር ሲመጣ የልባችሁ ጥያቄ ይፈታል። እግዚአብሔር ሲመጣ ስብራታችሁ ይጠገናል። ወንጌላችን የሚለው ወዲያውኑ መጽሐፍ ቅዱስ ምንድን ነው ያለው? ኢየሱስ ክርስቶስ ለምን እኔ እመጣለሁ አለ። ትርጓሜያችን የጌታን ትህትና የሚያሳይ ነው። እንደ አምላካችን ያለ ትሁት የለም። እኛ ሰው ለመጨበጥ የምናፍር ሰዎች፣ እግዚአብሔር ግን ዝቅ ብሎ እግር አጥቧል። እግዚአብሔር ግን የትህትናን ጥግ አሳይቶናል። ሁለተኛው ክርስቶስ ለሰው ግድ እንዳለው፣ በሕይወት ዘመናችሁ ለሰው ክብር ይኖራችሁ። ጌታ የሞተለትን ሰው ልታከብሩት ይገባል። ማንም ይሁን ከማንም ብሔር ከማንም ቋንቋ ያወራ፣ መጽሐፍ ግን ለሰው ግድ እንዳለው ያሳያል። እኛ የምንንቃቸው እግዚአብሔር ያከበራቸው ናቸው። እኛ ቦታ የማንሰጣቸው ሰዎች ቀራንዮ ላይ የደም ዋጋ የተከፈለላቸው ናቸው። በእኛ ዓይን ያልሞሉ ሰዎች እግዚአብሔር ዋጋ ከፍሎላቸዋል። ሶስተኛው የመጣው መምህር እመጣለሁ ሲለው መምህረ ሕዝብ ወአሕዛብ ስለሆነ ነው። የሕዝብና የአሕዛብ መምህር። ወዲያውኑ ምንድን ነው ያለው? ግን አሁን እመጣለሁ ያለው ጌታ አዳምን ልፈውሰው መጥቻለሁ፣ ዓለምን ለማዳን በሥጋ ተገልጫለሁ። ይሄ ቃል ቀድሞ ገና በነቢያቱ መጽሐፍ ተጽፏል። ምክንያቱም ኦሪት ዘፍጥረት ምዕራፍ 46 ላይ በአንጻረ ዮሴፍ እግዚአብሔር ወደ ግብፅ እንደወረደ እግዚአብሔር ስደታችንን ሊያደርግ፣ ስለዚህ ምን አለው? መቶ አለቃው ቀጠለ። የክርስቶስን ሐሳብ በዚህ ተናገረ። ጌታ ሆይ በቤቴ ጣራ በታች ትገባ ዘንድ አይገባም። ያከበረን አምላክ ስሙ ይክበር ይመስገን። እኔ ለአንተ ክብር መሆን አይደለም፣ እኔ ለቤትህ የምበቃ አይደለሁም። እግዚአብሔር ቤት ስትመጡ እንዲህ እያላችሁ አንተ መሐሪ፣ አንተ ይቅር ባይ ስለሆንክ፣ አንተ ቸር ስለሆንክ፣ አንተ ሁሉን ይቅር ማለት ስለምትችል የመቶ አለቃው በቤቴ ጣራ በታች ትገባ ዘንድ አይገባም አለ። ለምን አለ ሲባል የመጀመሪያው የመቶ አለቃው ትህትና ነው። እስመ በትህትና ረከበ ልዕልና። መጽሐፍ ትሑት ሳትሆኑ እንዳታገለግሉ፣ ትሑት ሳትሆኑ እግዚአብሔር ፊት እንዳትቆሙ። እግዚአብሔር የትህትና አባት ነው። እኛ ልባችን ትህትና አለ ወይ? እኛ አብዛኞቻችን የሥጋ ሐሳብ የተገለጠብን አገልጋዮች ነው። መጽሐፍ ግን የሚናገረው ቤትህ ካንተ ቁመት 7 ሜትር ከፍ ያለ ቢሆን አንተ ስለ ትህትና ዝቅ ብለህ ግባ። የምንሰብከው ወንጌል፣ የምንቀድሰው ቅዳሴ፣ የምንዘምሩ ዝማሬ ትህትና ካልነካው፣ አዎ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ቃየልን አላየውም ይላል። አገልግሎታችን አቤላዊ መሆን አለበት። አገልግሎታችን የአቤልን ድምፅ ማሰማት አለበት። ሁለተኛው ይሄ ነው። ሶስተኛው ግን ሁለተኛው የጌታን ክብሩን ሊገልጽ፣ ጌታ ሆይ እንዴት በእኔ በኃጢአተኛው ቤት ትገለጣለህ? አንተ ሁሉን የምትይዝ እንዴት በነውረኛው ቤት ትመጣለህ? ክብሩን ገለጠው። ሱራፌልና ኪሩቤል ሊመለከቱ ሊይዙ ያልቻሉትን፣ አዎ ቅድም በኪዳኑ ጊዜ እንደሰማችሁት ለሶስተኛ ጊዜ እናመሰግናለን። ሊቃነ መላእክት በሚያመሰግኑ ምስጋና በማህሌት በውዳሴ በቅዳሴ አመሰግነዋል። የትኛው ክብሬ ነው ለአንተ ቤት የሚሆነዋል? ሶስተኛው ግን ግዛቱን ተናገረ። እግዚአብሔር ሆይ ወደ ሰማይ ብወጣ አንተ በዚያ አለህ። እግዚአብሔር ሆይ ወደ ጥልቁ ብሄድ አንተ በዚያ አለህ። ያንተ ግዛት ወዴት ነው አይባልም። መንግስት ለትውልድና ትውልድ ነው። አራተኛ ረድኤቱን አመነ። እግዚአብሔር ሆይ ለምን እኔ ቤት ትመጣለህ? እኔ ቤት ለምን መምጣት አስፈለገ? እዚህ ሆነ ብትናገር ያንተ ቃል በሁሉ ቦታ አለ። ቃልህ ቤትም ይሰራል፣ ደካሞችን ይጎበኛል፣ ሰው የሌላቸውን ያስነሳል ብሎ ረድኤቱን አመነ። በረድኤት የረዳን አምላክ ስሙ የተመሰገነ ይሁን። መጽሐፋችን ረዳታችን ከየት ነው ይላል? ከሰማይ ነው። አንብቡት መዝሙር 120 ላይ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት እንደሆነ ጠየቅኩ። የሰው እጅ ይታጠፋል፣ የማይታጠፍ ቀራንዮ ያየነው እጅ አለ። ሁሌ ወደ ምሕረት እኛንም ያመጣል። አምስተኛው በሁሉ ቦታ አለህ አለው።
ሙሉ በኩሌ በሁሉ ቦታ አንተ አለህ። ግን የመቶ አለቃው ጥያቄ በአዲስ ኪዳን ሲተረጎም መዝሙር 8 ነው ይላሉ ሊቃውንት። ምን ማለት ይመስላችኋል? የእኛን ስጋ ልትዋሃድ አይገባህም እያለው ነው። ለምን ቢባል ምንተኑ ውእቱ ሰብእ፣ የሰው ልጅ ታስበው ዘንድ ምንድን ነው? ሰው ምንድን ነው? ሳምንትም በአጭር ደቂቃ ውስጥ አራቱ ባህርያተ ስጋ፣ አምስተኛዋ ነፍስ፣ ለባዊት፣ ሕያዊት፣ ነባቢት፣ ሰባት ነገር ውጤት ነው ሰው። ይሄንን ነው ያለው። ቀጥሎ ምን አለ? ቃል ብቻ ተናገር። ምን ብቻ ተናገር? ይሄን እናገርና ተቀልለዋል። ቃል ብቻ ተናገር አለ። እግዚአብሔር ቃሉን ለሁላችን ይናገር። ትዳራችሁ ላይ፣ ቤታችሁ ላይ፣ ልጆቻችሁ ላይ፣ ስራችሁ ቦታ እግዚአብሔር ቃል ያስፈልጋችሁ። ሲከፋችሁም እየጸለያችሁ፣ ስትደሰቱም እያመሰገናችሁ፣ ቀን ሲጨልምባችሁ የማይጨልም ቃል አለ። ሰው ሲዞርባችሁ የማይተዋል። ምንድን ነው ያለው? ቃል ብቻ ተናገር ብላቴና ይፈወሳል። የሚገርማችሁ የእግዚአብሔር ቃል ምን አይነት ይመስላችኋል? በመጀመሪያ ደረጃ የጌታ ቃል ወይም የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል፣ የእግዚአብሔር ቃል፣ ቅድም ወንጌል ሲባል እንስማ ቃለ ወንጌል የሚባል ይሄንን የወንጌሉን ቃል እንስማ። አንደኛ የእግዚአብሔር ቃል ሕይወት ምንድን ነው? ሕይወት ነው። ሁለተኛ መድኃኒት ነው። ሶስተኛ ፈውስ ነው። ሕይወት ነው ሲባል ራሱ መምህራችን አምላካችን ኢየሱስ ክርስቶስ ነው የነገረ። ምን አለ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት አለ። እኔ ሕይወት ነኝ አለ። ሕይወት ምንድናት ሲባል ቀጣይ ናት። ሁሌም ስንሰብክ ሲሰበክም ስትሰሙ ከሞት በኋላ ሕይወት፣ ከመቃብር በኋላ ምን አለ? ትንሣኤ አለ። የሕይወታችን ሕይወት አንተ ነህና ቃልህ ሕይወት ነው፣ ወደ እኔ ቤት ይግባ። ሁለተኛው እዚያው መድኃኒት ኢየሱስ ክርስቶስ የቁስል መድኃኒት ብቻ አይደለም። ኢየሱስ ክርስቶስ የነፍስ መድኃኒት ነው። ነፍሳችሁ ለተጨነቀችባችሁ አዳፌ ነፍስ የተባለው እሱ ነው። ቀን ለጨለመባችሁ የቀናችሁ መድኃኒት እሱ ነው። ሶስተኛ ፈውስ፣ ካርድ አውጣ አላለም፣ ራጅ ተነሳ አላለም። በቃል ብቻ መፈወስ ስለሚችል አዎ ፈውሱን ጠየቀ። በጣም በሚደንቀው መቶ አለቃው የተረዳው ትልቁ ሐሳብ ኢየሱስ ክርስቶስን ጸልይልኝ አላለም። ጸልዩልን የምንላቸው ማንን ነው? ሐዋርያትን፣ ነቢያትን፣ ጻድቃንን፣ ሰማዕታትን፣ በአጠቃላይ በእኛ ቤተክርስቲያን ቅዱሳንን። እሱ አምላክነቱን ተረድቶ ምን አለው? በእምነት ብቻ ቆሞ ቃልህን እፈልጋለሁ፣ የኔ ቤት ይስተካከላል። እንግዲህ አስተውሉ፣ በጣምም አድርጋችሁ ስሙ። እንደዚህ ነው ያለው። ኢየሱስ ክርስቶስ ሰምቶ ተደነቀ። ሰማውና ተደነቀ። ለምን? ይሄ ሰው እስራኤላዊ አይደለም። ይሄ ሰው ከእስራኤል ወገን አይደለም። ክርስቶስ ለምንድን ነው የተደነቀው? ለጌታ መደነቅ ያስፈልገዋል ወይ? አይደለም። መደነቅ የስጋ ጠባይ ነው። አንድ መደነቅ የሰው ጠባይ ነው። ሶስተኛው ግን ምትሃት እንዳልሆነ ሊነግራቸው ነው። እንደዚህ ድውያንን የሚፈውሰው ሙታንን የሚያስነሳው በቡኤል ዘቡኤል ነው ብለው ተናግረው ለነበሩት ወይም ምትሃት ነው ለሚሉ ሰዎች አይደለም። እንደዚህ አላቸው። ተደንቆ ጌታ እንዲህ ሲል ተናገረ። በእስራኤል እንኳን እንዲህ ያለ እምነት አላየሁም አለ። እስራኤል ተስፋ የተገባላቸው እነሱ እንኳን እንደዚህ አይነት እምነት አልታየባቸው። ጌታችን ለምንድን ነው እስራኤላውያንን የጠራቸው ቢባል አንደኛው ትንቢት የተነገረላቸው ናቸው። ሁለተኛ ሱባኤ የተቆጠረላቸው፣ ሶስተኛ የተስፋ ሕዝቦች ናቸው። ትንቢት በእኛ ቤተክርስቲያን በሁለት ይከፈላል። ነቢያቱም እንዲህ ብለን እንከፍላቸዋለን። አራቱን አበይት ነቢያት፣ ሁለቱን ደቂቀ ነቢያት፣ አጠቃላይ እንደምንላቸው 12ቱ ደቂቀ ነቢያት፣ ይቅርታ፣ እነዚህ የነቢያት ትምህርት ትማሩ ትንቢት ተነግሯል፣ ሱባኤ ተቆጥሯል። ሶስተኛ ግን ተስፋ የተሰጣቸው ሕዝቦች ነበሩ። እግዚአብሔር ተስፋ ሰጥቷችሁ ካልተጠቀማችሁበት ከባድ ነው። እግዚአብሔር እድል ሰጥቷችሁ ካልተጠቀማችሁበት፣ እግዚአብሔር ጊዜ ሰጥቷችሁ ካልተጠቀማችሁበት ከባድ ነው። ስለዚህ ምንድን ነው ያለው? አዎ ከበለስ ተማሩ አለ። በለስ ቅጠሉ ብቻ አይደለም፣ በለስ የተባለች እስራኤል ናት። ቅጠሏ ሲሰፋ ዓለምን እንደምትቆጣጠር የዓለም ሁሉ ታላቅ እንደምትባል ከዚህ ተማሩ አለ። በዚህ ቃል መቶ አለቃ እስራኤላዊ እንዳልሆነ አረጋግጠናል። ምክንያቱም ስለ መቶ አለቃው ግን መጽሐፍ ቅዱስ ቀድሞ የተናገረው ቃል ነበር። ምን የሚል ይመስላችኋል?
ብዙዎች ከምስራቅ ከምዕራብ ይመጣሉ። ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስተ እግዚአብሔር ይቀመጣሉ አለ። ይደንቀኛል። ይሄ ለዘመናት ያልታወቀው ሰው እግዚአብሔር ቀጠሮ ሰጥቶት ለዚህ ቀን አበቃው። ምክንያቱም በመንግስተ እግዚአብሔር ይቀመጣል። ክርስቶስ ለምን መጣ ሲባል አንዱ የነገረ ክርስቶስ ትምህርት ሶስት ምዕራፎች አሉት። በስነ መለኮት ቋንቋ Christology የሚባለው የነገረ ክርስቶስ ትምህርት ሶስት ጉዳዮችን ይዛል። አንደኛው ለቤዛ ዓለም ነው። ለምን ዓለም? ምዕመናን፣ ቤዛ የሚለው ትምህርት ለኢየሱስ ክርስቶስ ብቻ ነው የሚሰጠው። ሁለተኛ ክርስቶስ ለድህነት ዓለም ነው የመጣው። ሶስተኛ በእምነት አበውን መስለው አበውን ተከትለው ለሚኖሩ ነው። እንግዲህ አስቡ፣ መጽሐፍ ቅዱስ እንደተናገረው ከአብርሃም ወገን አይደለም፣ ግን ምን አለ? የመንግስቱ ልጆች ግን ወደ ውጭ ይጣላሉ አለ። በጣም ይደንቃል። የመንግስቱ ልጆች ወደ ውጭ ይጣላሉ። የመንግስቱ ልጆች የተባሉት እስራኤላውያን ናቸው፣ ግን አላመኑም። መቶ አለቃው እንዲህ ሲል ተናገረ፣ እንዲህ ሲል መሰከረ። አዎ አለ። አዎ ብሎ በዚህ ብቻ አልበቃም። እንዲህ ሲል ኢየሱስ ክርስቶስ ተናገረው፣ እንደ ቃል ይሁንልህ አለ። እንደምን ይሆንልህ? እንደ ቃል አምነሃል። ያመናችሁት እግዚአብሔር ከረገጣችሁት መሬት በላይ ነው። ያመናችሁት እግዚአብሔር ከታመናችሁባቸው ሰዎች በላይ ነው። እግዚአብሔር እንዲህ ነው መጽሐፍ ቅዱስ እንደተናገረው። ይሄንን አምኖ መጽሐፍ እንደተናገረው ወደ ቤቱ ነው ሄደው። ቤቱ ሲሄድ ሐዘን ተቀይሯል። ቅዳሴ አስቀድሳችሁ ስትሄዱ የሕይወት ሐዘን አይኖርባችሁ። የቤታችሁ እንቆቅልሽ ይፈታል። የዓለም ጫጫታ ለእናንተ አይሰማችሁ። እቤቱ ሲሄድ የሚገርማችሁ መጽሐፍ ቅዱስ እንዳለው አዎ ይሄ ሰው አመነ፣ ደግሞም ስልጣን ተካፈለ ይላል። ስልጣን ተካፈለ ቢባል አንደኛ እምነት ማመኑ ነው። ሁለተኛ ትህትና፣ ሶስተኛ መታዘዙ ነው። እቤቱ ሲሄድ ሰው የሌለው ቤት ሰው ሞልቷል። ሰው የሚኖራችሁ ያላችሁ ጊዜ ነው። የሌላችሁ ቀን ሁሉ ሊሸሻችሁ ይችላል። የማይሸሽ ግን እግዚአብሔር አለ። ስሙ ይክበር ይመስገን። እግዚአብሔር በሕይወት ውስጥ አይሸሽም። ምንድን ነው አለ፣ ቤተ መንግስቱ በሰው ተሞልቷል፣ እየመጡ ያቅፉታል። ክርስቶስ እንዲህ አላት ያለውን ልጅ ብላቴናው እኮ ድኗል አሉት። ለታመሙት ልጆቻችሁ እግዚአብሔር መድኃኒት ይሆንላችሁ። እግዚአብሔር መድኃኒት፣ እግዚአብሔር የሕይወት መድኃኒት መልስ ስላለው አዎ አውቃለሁ አለ። እንዴት አወቅክ አሉት። ከክርስቶስ ጋር ስትሆኑ የሚከደንባችሁ አንዳች ነገር የለም። ከክርስቶስ ጋር ስትሆኑ የሚሰወርባችሁ አንዳች ነገር የለም። በዚህ ሰዓት አይደለ ብላቴናው የተሻለው? አዎ፣ ክርስቶስም የተናገረው በዚህ ሰዓት ነው። ለአዳም የተናገረውን የተስፋ ቃል ቅዱስ ጳውሎስ ዕብራውያን 10 ላይ ያው የተስፋን ቃል የሰጠን የታመነ ይሁን አለ አደረገ። እግዚአብሔር ካለ ይሆናል። እግዚአብሔር ካለ ይፈጸማል። እግዚአብሔር ካለ ሁሉ ይደረጋል። ሰው ስላለ ሳይሆን እግዚአብሔር ካለ ሁሉ ነገር ይሆናል። ወዲያውኑ ቤቱ ብላቴናው ተፈውሷል፣ ካልጋው ተነስቷል አሉት። አልደነቀውም። እግዚአብሔር ጋር ስትኖሩ የዓለም ጋጋታ ብዙም አያስጨንቅም። እግዚአብሔር ጋር ስትኖሩ ብልጭልጩ ዓለም ብዙም አያስጨንቅም። የቀመሳችሁት እግዚአብሔር መልስ ስለሆነ ብላቴናውን የፈወሰ አምላክ በቃሉ እኛንም ይፈውሳል። እግዚአብሔር ሕይወትን ጎዳናን ያቀናል። አዎ እንደ መቶ አለቃው እኛም እግዚአብሔር እንመነው እንመነው በእምነት። ቅዱስ ጳውሎስ እምነት ማለት ይላል ዕብራውያን 11 ላይ ተስፋ ስለምናደርገው ነገር የሚያስረግጠን ነው። የማናየውን የምናየው በእምነት ነው። እመኑት እግዚአብሔርን። ቀን የሚያወጣ፣ ጊዜ የሚሰጥ፣ ጨለማ የሚያስወግድ፣ ሐዘን የሚያስረሳ፣ ብቸኝነትን የሚያስተው እግዚአብሔር እሱ ጋር መጥተን አንዳች የሚጎልብን የለም። አዎ በሰማይ የምትኖር አባታችን ሆይ የዕለት እንጀራችንን ስጠን የምንለው የዕለት እንጀራ የተባለው አንድም ቃል እግዚአብሔር ነው። የዕለት እንጀራ ሁሌ የምትበሉት ነው። አንድ ቀን ካደረ ይሻግታል የእስራኤል መብል። ስለዚህ የዕለታችሁ ይበቃችኋል። ለነገ አታስቡ፣ ነገ ክፋቱ ይበቃል። እኛ ዛሬ ነን የዛሬ ብዙዎቻችን ለነገ እያሰብን ነው ሕይወታችን ባዶ የሆነው። ይሄ ማለት ነገን በኑሮ በእቅድ አትኑሩ ማለት አለ። ብዙ ግን መጨነቅ አያስፈልግም። የዛሬን እንጀራ ከሰጠን እግዚአብሔር ስሙ ይክበር ይመስገን። ነገን እሱን ተስፋ አድርገን እንኖራለን። የሚቀጥሉት ቀናት ተስፋችን እግዚአብሔር ይሆናል። ወስብሐት ለእግዚአብሔር።
የቃሉ።